ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በባዶ እግር የመሄድ ልምድ አላችሁ? በዛሬ ቪዲዮአችን በባዶ እግር መሄድ ስላለው ከፍተኛ የጤና ጥቅም ነው የምንነግራችሁ። እስከ መጨረሻው ተከታተሉት። ቻናላችንን like፣ subscribe፣ share ማድረግ አትርሱ። በአሁን ሰዓት በተለይ ከተማ በሚኖሩ ማህበረሰቦች እና በተፈጥሮ መካከል ያለው ግንኙነት ላልቷል አይደለ? ከተፈጥሮ ጋር ብዙ connected አይደለንም። ነገር ግን በባዶ እግር በንጹህ አፈር ላይ ወይም በሳር ላይ ወይ በአሸዋ ላይ መሄድ እጅግ በጣም ብዙ የጤና ጥቅሞች እንዳሉት ነው ጥናቶች የሚያሳየው። ይህንንም ሳይንሱ grounding ወይም earthing ይሉታል። በባዶ እግራችን በመሬት ላይ በመሄድ ወይም መሬት ላይ ቁጭ በማለት እንዲሁም በመሬት ላይ በንጹህ መሬት ላይ በመተኛት በሰውነታችን ውስጥ ያሉ positive ion ኦችን ወይም ጥሩ ያልሆኑ ኬሚካሎችን ከውስጣችን ማስወገድ ወይም neutralize ማድረግ እንችላለን። እንዲሁም ሰውነታችን charge እንዲያደርግ ያደርጋልና በባዶ እግር በመሬት ላይ መሄድ ከብዙ በሽታዎች እንደሚከላከለን ነው ብዙ ጥናቶች የሚያሳዩት። ለምሳሌ ለእነዚህ ከባድ የጤና ችግሮች የሚባሉ ወይም chronic disease የምንላቸው የጤና ችግሮች ተጋላጭ እንዳንሆን ያደርገናል። አፈር ላይ በምንሄድበት ሰዓት በባዶ እግራችን ወይም ቁጭ በምንልበት ሰዓት ከመሬት ጋር ቀጥታ የሆነ ግንኙነት በሚኖረን ሰዓት negative ion ኦች ወደ ሰውነታችን ውስጥ በመግባት positive ion neutralize እንዲሆን በማድረግ ወይም እነዚህ free radicals neutralize እንዲሆኑ በማድረግ ካንሰርን ጨምሮ ለሌሎች ብዙ የጤና ችግሮች እንዳንጋለጥ እንደሚያደርገን ነው ጥናት የሚያሳየው። እንዲሁም ለ inflammation እንዳንጋለጥ ያደርገናል። Oxidation stress የሚባለውን ወይም ደግሞ oxidation reaction የምንለውን በሰውነታችን ውስጥ ለካንሰር የሚያጋልጥንን reaction እንዳይከሰትብን የማድረግ አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። እንዲሁ cortisone የሚባለውን ለብዙ በሽታዎች የሚያጋልጠንን ሆርሞን ወይም stress hormone እንዲቀንስ ነው የሚያደርገው። እንዲሁ ጥሩ እንቅልፍ እንድንተኛ ያደርገናል። ውጥረትንና ጭንቀትን ወይም stress እና anxiety የሚባሉትን የጤና ችግሮች እንዲሁ የመቀነስ አቅም እንዳለው ነው ብዙ ጥናቶች የሚያሳዩት። ሌላው mood ኣችንን ጥሩ በማድረግ የ energy level ኣችን ከፍ እንዲል ወይም energy እንድናገኝ ወይም ደግሞ አካላችን charge እንዲሆን የማድረግ አቅም እንዳለው ነው ጥናቶች የሚያሳዩት። እና በባዶ እግራችን ንጹህ አፈር ላይ የመሄድ ልምድ ቢኖረን እጅግ በጣም ብዙ የጤና ጥቅሞች ነው የምናገኘው። እንዲሁም እርጉዝ ሴት በባዶ እግር በንጹህ አፈር ላይ ብረት ነገር እንዳይወጋት ተጠንቅቃ በባዶ እግር ንጹህ አፈር ላይ የመሄድ ልምድ ቢኖራት ለእሷም ለጽንሱም እጅግ በጣም ብዙ ጥቅሞች እንዳሉት ነው ብዙ ጥናቶች የሚያሳዩት። እና በባዶ እግር በየቀኑ ከ20 እስከ 30 ደቂቃ በንጹህ አፈር ላይ ወይም አሸዋማ ቦታ ላይ ወይም ሳራማ ቦታ ላይ የመሄድ ልምድ ብናዳብር ብዙ የጤና ጥቅሞች እንደምናገኝ ነው ብዙ ጥናቶች የሚያሳዩት። እስኪ በባዶ እግር የመሄድ ልምድ ካላችሁና ያገኛችሁት ጥቅም ካለ comment ላይ ጻፉልን። ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። ቻናላችን like፣ subscribe፣ share በማድረግ አሳድጉልን። ቻው፣ ሰላም ሁኑ።